ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 6 ቀን 2014 ዓ.ም የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ፋኖ የአማራ ልዩ ኃይል ለከፋ አደጋ እየዳረጉት ያሉትን የፖለቲካ አመራሮች እንዲታገል ጥሪ አቀረበ። በጥሪውም የአማራ ብልጽግና አመራሮች የአማራውን ኃይል በመበተን ህልማቸውን ለማሳካት የሚያደርጉትን ጥረት እንድትረዱና ከቆማችሁለት ዓላማ ውጪ ስምሪት የሚሰጣችሁን የፖለቲካ አመራር በቃ እንድትሉት ሲሉ ጠይቀዋል። ዝርዝር መረጃውን እናደርሳችኋለን። ከህወሓት ጋር ለሚደረገው ድርድር ብልጽግና ፓርቲ የወከለው ኮሚቴ ወደ ስራ ገብቻለሁ ማለት ተሰምቷል። የሰላም አማራጭ አብይ ኮሚቴ በሚል የተቋቋመው ኮሚቴ የመጀመሪያ ስብሰባውን ማካሄዱን የኮሚቴው አባል አምባሳደር ሬድዋን ሁሴን አስታውቀዋል። እንዲሁም የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር መዋላቸው ተገልጿል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ለትግራይ መልሶ ግንባታ የሚውል ስምምነት መፈረሙን መንግስት አስታወቀ። የኢትዮጵያ መንግስት 2 ዓመት ሊሞላው ወራት በቀረው ጦርነት የተጎዳችውን ትግራይን መልሶ ለመገንባት የሚያስችል ድጋፍ ለማግኘት ከተባበሩት መንግስታት ጋር ስምምነት ላይ ደርሷል። የኢትዮጵያ የገንዘብ ሚኒስቴር ማክሰኞ ዕለት እንዳስታወቀው ይህ ፕሮጀክት በጦርነቱ የተጎዱትን የሀገሪቱን አካባቢዎች መልሶ ለመገንባት ከተያዙት አገር አቀፍ እቅዶች መካከል አንዱ እንደሆነና በዓለም ባንክ እንደሚደገፍ አመልክቷል። ይህ ስምምነት የተፈረመው በዓለም ባንክ ድጋፍ ትግራይ ክልልን መልሶ ለመገንባት የተያዘው ፕሮግራምን በተመለከተ በመንግስታቱ ድርጅት የፕሮጀክቶች አገልግሎት ጽህፈት ቤትና በኢትዮጵያ የገንዘብ ሚኒስቴር መካከል ነው። በኢትዮጵያ መንግስት የተዘጋጀው ይህ እቅድ በትግራይ ክልል በጦርነቱ የወደሙ መሰረታዊ አገልግሎቶችን መልሶ ለመገንባትና ለወሲብ ጥቃት ለተጋለጡ ሰዎች የተለያዩ አገልግሎቶችን ማቅረብ ነው። በተፈረመው ስምምነት መሰረት የመንግስታቱ ድርጅት የፕሮጀክት አገልግሎቶች ጽህፈት ቤት በትግራይ ያለው ሁኔታ እስኪሻሻል ድረስ ባለው መዋቅር አማካኝነት ተግባራዊ እንዲሆን ያደርጋል ብሏል። በተጨማሪም ጾታዊ ጥቃት ላጋጠማቸው ሰዎች የሚደረገው ድጋፍ በሌላ ሶስተኛ ወገን በኩል ተፈጻሚ ይሆናልም ተብሏል። ይህንን ስምምነት በተመለከተ የትግራይ ኃይሎች እስካሁን በይፋ የሰጡት ምላሽ የለም። ነገር ግን የህወሓት ከፍተኛ ባለስልጣን የሆኑት አቶ ጌታቸው ረዳ ስምምነቱን የተመለከተው ዜና ይፋ መሆኑን ተከትሎ በትዊተር ገጻቸው ላይ እንደጻፉት ተደረሰ የተባለውን ስምምነት እንዳልተረዱትና እንዴት እንደሚሰራ በመጠየቅ ምላሽ እንደሚጠብቁ አስፍረዋል። ለሰብአዊ እርዳታ አቅርቦት አመቺነት የተኩስ አቁም ከተደረገ በኋላ ለወራት ተቋርጦ የነበረው የእርዳታ አቅርቦት መልሶ ከመጀመሩ ውጪ በመንግስትና በትግራይ ኃይሎች መካከል ይህ ነው የሚባል ጦርነት የሚያስቆም ስምምነት ላይ አልተደረሰም። በተጨማሪም በትግራይ ክልል ከአንድ ዓመት በላይ የትራንስፖርት፣ የኤሌክትሪክ፣ የባንክና የቴሌኮም አገልግሎቶች በሌሉበት ሁኔታ ይህ እቅድ ተግባራዊ ስለሚሆንበት መንገድ የተባለ ነገር የለም። በትግራይ ክልል ተቀስቅሶ ወደ አጎራባች የአማራና የአፋር ክልሎች የተዛመተው የሰሜን ኢትዮጵያው የእርስ በርስ ጦርነት ካስከተለው ከፍተኛ ሰብአዊ ቀውስ በተጨማሪ ትልቅ ውድመትን አስከትሏል። በመንግስትና በተባበሩት መንግስታት የፕሮጀክቶች ጽህፈት ቤት መካከል ለተደረሰው ስምምነት ማስፈጸሚያ በዓለም ባንክ በኩል 300 ሚሊዮን ዶላር መመደቡ ተነግሯል። ከጦርነቱ መቀስቀስ በኋላ ከዋነኛ ዓለም አቀፍ ተቋማት በኩል ይህን አይነት ድጋፍ ለኢትዮጵያ መንግስት ሲለቀቅ ይህ በከፍተኛነቱ የሚጠቀስ ነው ተብሏል። ይህ በእንዲህ እንዳለ የኢትዮጵያ አበዳሪዎች ኮሚቴ በኢትዮጵያ የብድር ሁኔታ ላይ የፊታችን ሰኞ ሐምሌ 11 ቀን 2014 ዓመተ ምህረት እንደሚመክር የሮይተርስ የዜና ወኪል ዘግቧል። ይህ ኮሚቴ ኢትዮጵያ ያለባትን የውጭ ብድሯን የምትከፍልበትን ጊዜ ለማሸጋሸግ እንዲቻል ውሳኔ ሊሰጥ ይችላል ተብሏል። በቤንሻንጉል ጉሙዝ ክልል አምስት ቀበሌዎች በታጣቂዎች ቁጥጥር ስር መሆናቸው ተገለጸ። በቤንሻንጉል ጉሙዝ ክልል ካማሺ ዞን ምዥጋ ወረዳ ለአንድ ዓመት ያህል በታጣቂዎች ቁጥጥር ስር የነበረን አንድ ቀበሌ የመንግስት ጸጥታ ኃይሎች መልሰው ተቆጣጥረዋል። የጸጥታ ኃይሎቹ ሰኞ ሐምሌ 4 ቀን 2014 ዓ.ም መልሰው የተቆጣጠሩት ዴዲሳ የተባለ ቀበሌን ሲሆን በወረዳው የሚገኙ ሌሎች አምስት ቀበሌዎች ግን አሁንም በታጣቂዎች ቁጥጥር ስር ይገኛሉ። ከግንቦት 2013 ዓ.ም መጀመሪያ ጀምሮ በጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ወይም ጉህዴን ታጣቂዎች ቁጥጥር ስር የነበረው የዲዲሳ ቀበሌን የመከላከያ ሰራዊት፣ የቤንሻንጉል ጉሙዝ ክልል ልዩ ኃይልና ፖሊስ መልሰው የተቆጣጠሩት ሰኞ ዕለት በአካባቢው ከተደረገ ውጊያ በኋላ መሆኑን የምዥጋ ወረዳ ፖሊስ ጽሕፈት ቤት አዛዥ ሻለቃ ጃለታ አየለ ለኢትዮጵያ ኢንሳይደር ተናግረዋል። ታጣቂዎቹ ውጊያውን ተከትሎ ይጠቀሙበት የነበረውን ከባድ የጦር መሳሪያና ሌሎች ኋላቀር መሳሪያዎችን ጥለው ከአካባቢው መውጣታቸውን የፖሊስ አዛዡ ገልጸዋል። ሻለቃ ጃለታ በሰኞ ዕለቱ ውጊያ የደረሰውን ጉዳት ከመግለጽ ቢቆጠቡም የአካባቢው ነዋሪዎች በታጣቂዎቹና በመንግስት የጸጥታ ኃይሎች መካከል የነበረውን የተኩስ ልውውጥ ሸሽተው በጫካ መደበቃቸውን ግን አልሸሸጉም። የመንግስት የጸጥታ ኃይሎች አካባቢውን ወደ ቀድሞ መረጋጋት ለመመለስ በስፍራው አሁንም አሰሳ እያደረጉ መሆኑን አስረድተዋል። የዴዲሳ ቀበሌ በመንግስት የጸጥታ ኃይሎች እጅ መግባት በምዥጋ ወረዳ በታጣቂዎች ቁጥጥር ስር የሚገኙትን ቀበሌዎች ቁጥር ወደ 5 እንዲቀንስ አድርጎታል። በምዥጋ ወረዳ ካሉት 12 ቀበሌዎች ውስጥ ግማሽ ያህሉን ለአንድ ዓመት ተቆጣጥረው ከነበሩት የጉህዴን ታጣቂዎች ጋር የክልሉ መንግስት እርቅ ለማውረድ ተደጋጋሚ ሙከራ ሲያደርግ መቆየቱን የጠቆሙት የወረዳው የፖሊስ አዛዥ፣ ሆኖም ችግሩን በድርድር ለመፍታት የተደረገው ጥረት በመክሸፉ ምክንያት መንግስት እርምጃ ወደ መውሰድ መሸጋገሩን አስረድተዋል። የጉህዴን ታጣቂዎች የዲሲሳ ቀበሌን ተቆጣጥረው በቆዩበት አንድ ዓመት በህዝብ ላይ በጣም ዘግናኝና አጸያፊ የሆነ ነገር ፈጽመዋል የሚሉት የፖሊስ አዛዡ፣ እርሳቸው ባላቸው መረጃ ብቻ 52 ንጹሐን የአካባቢው ነዋሪዎች መገደላቸውን ገልጸዋል። ታጣቂዎቹ በቀበሌው በተደጋጋሚ ሲፈጽሙ ከቆዩት ግድያ በተጨማሪ የነዋሪዎችን ንብረት ሲዘርፉና ሲያወድሙ መቆየታቸውንም አክለዋል። ታጣቂዎቹ ባለፈው ዓመት ግንቦት መጀመሪያ የዴሲሳ ቀበሌን ሲቆጣጠሩ የቀበሌው አመራሮች እንዳለ አፈንግጠው ወደ ታጣቂዎቹ መግባታቸውን የተናገሩት ሻለቃ ጃለታ፣ ቀበሌው ትላንት በመንግስት የጸጥታ ኃይሎች ቁጥጥር ስር ቢውልም የቀበሌው አመራሮቹ ባለመኖራቸው መንግስታዊ መዋቅር እንዳልነበር አመልክተዋል። በአካባቢው በነበረው የጸጥታ ችግር ከመኖሪያቸው ተፈናቅለው ወደ ጫካ የገቡ ነዋሪዎችን ወደ ቀያቸው ለመመለስ እየታሰበ መሆኑን የገለጹት የፖሊስ አዛዡ፣ ህዝቡ ወደ ቀየው ከተመለሰ በኋላ የቀበሌው መዋቅሮች እንደገና እንደሚደራጁና አዳዲስ አመራሮች እንደሚመደቡ ጠቁመዋል። በቤንሻንጉል ጉሙዝ ክልል ተደጋጋሚ ጥቃቶች ከሚደርስባቸው አካባቢዎች መካከል የካማሺ ዞን ዋነኛው ነው። በዞኑ ካለፈው ግንቦት ወር መጨረሻ ጀምሮ የሰዓት እላፊ ገደብ መጣሉ የሚታወስ ሲሆን የእንቅስቃሴ ገደቡ የተጣለው በምዥጋ ወረዳ በተፈጠረ ግጭት የሰዎች ሕይወት ማለፉን ተከትሎ ነበር። ከህወሓት ጋር ለሚደረገው ድርድር ብልጽግና ፓርቲ የወከለው ኮሚቴ ወደ ስራ ገብቻለሁ አለ። ገዢው ፓርቲ ብልጽግና ከህወሓት ጋር አደርገዋለሁ ላለው ድርድር ከሳምንታት በፊት ኮሚቴ ማዋቀሩ ይታወቃል። ብልጽግናም ሆነ ህወሓት አንዴ የሰላም አማራጭን እንፈልጋለን፣ ስለሆነም ድርድር ልናደርግ ነው የሚል ሀሳብ በየፊናቸው ሲያሰራጩ ይደመጣሉ። በሌላ ጊዜ ደግሞ የጦር ጉሰማ በማድረግ ህዝቡን ሲያወዛግቡ ተስተውለዋል። በዛሬው ዕለት ደግሞ ብልጽግና የሰላም አማራጭ አብይ ኮሚቴ በሚል ያቋቋመው ኮሚቴ የመጀመሪያ ስብሰባውን ማካሄዱን የኮሚቴው አባል አምባሳደር ሬድዋን ሁሴን በማህበራዊ ትስስር ገጻቸው አስታውቀዋል። ኮሚቴው በአፍሪካ ህብረት መሪነት ለሚካሄደው ንግግር የራሱ የአሰራርና የስነ ምግባር አካሄድ ላይ ተወያይቶ ውሳኔ ማሳለፉንም ገልጿል። በንዑሳን ኮሚቴዎች በመደራጀትም ኃላፊነት ተከፋፍሎ ስራውን ጀምሯል ሲሉ አስታውቀዋል። ከዚህ በዘለለ ግን ስለ ድርድሩ አካሄድ ያሉት ዝርዝር ነገር የለም። የአማራ ህዝባዊ ኃይል ወይም ፋኖ የአማራ ልዩ ኃይል ለከፋ አደጋ እየዳረጉ ያሉትን የፖለቲካ አመራሮች እንዲታገል ጥሪ አቀረበ። የአማራ ህዝባዊ ኃይል ወይም ፋኖ በአማራ ክልል ሰሜን ሸዋ ዞን ኤፍራታ ግድም ወረዳ አጣዬ አካባቢ በአማራ ልዩ ኃይል ላይ የደረሰውን ጉዳት አስመልክቶ መግለጫ ሰጥቷል። በመግለጫውም የአማራ ህዝብ መከታ መሆኑን በተደጋጋሚ በተግባር ያረጋገጠው የአማራ ልዩ ኃይል ባልተሟላ ሎጂስቲክና አመራር ውስጥ ሆኖ የአማራን ህዝብ ከጥፋት ለመታደግ መራራ መስዋዕትነት በመክፈል ላይ መሆኑ ይታወቃል ብሏል። ሐምሌ 3ና 4 ቀን 2014 ዓ.ም. በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በአማራ ህዝብ ላይ የተከፈተውን ጥቃት በመከላከል ላይ እያሉ በተቀነባበረ ሴራ ምክንያት ቁጥራቸው በርከት ያለ የልዩ ኃይል አባላት ተሰውተዋል ሲልም ነው ፋኖ በመግለጫው ያስታወቀው። በተጨማሪም በርካቶች ከባድና ቀላል ጉዳት ደርሶባቸዋል ሲል በመግለጫው አስፍሯል። መግለጫው አክሎም መላው የልዩ ኃይላችን አመራርና አባላት ውድ ህይወታችሁን የምትሰጡለት የአማራ ህዝብ ላይ የተደቀነበትን የህልውና አደጋ ለመቀልበስ የምታደርጉትን ተጋድሎ እናደንቃለን ብሏል። ነገር ግን የአማራ ብልጽግና የሚባለውን ድርጅት ተጠቅመው ሊያጠፉን የሚፈልጉ ዋነኞቹ ጠላቶቻችን እናንተን ከፋኖ ወንድሞቻችሁ ጋር በማጋጨት የአማራውን ኃይል በመበተን ህልማቸውን ለማሳካት የሚያደርጉትን ጥረት እንድትረዱና ከቆማችሁለት ዓላማ ውጪ ስምሪት የሚሰጣችሁን የፖለቲካ አመራር በቃ እንድትሉት ሲል ጠይቋል። ባልተሟላ የመረጃ የአመራርና የሎጂስቲክ አቅርቦት ለአደጋ እያጋለጣችሁ ያለውን የፖለቲካ አመራር ልዩ ኃይሉን ለከፋ አደጋ ከሚያጋልጥ ስውር ሴራው እንዲታቀብ ወታደራዊ አካሄዱ በሚፈቅደው አሰራር መሰረት በየአደረጃጀታችሁ እንድትታገሉት ሲልም ጥሪ አስተላልፏል። የአማራ ህዝባዊ ኃይል ወይም ፋኖ በመግለጫው በአካባቢው ያላችሁ የአማራ ፋኖ አባላት ልዩ ኃይሉ ላይ ከሆነውም የከፋ ጉዳት እንዳይደርስ ላደረጋችሁት ተጋድሎ ከፍተኛ አድናቆት ያለን መሆኑን እየገለጽን ሁሉም የፋኖ አመራርና አባላት እንደከዚህ ቀደሙ ሁሉ ጥበብና ብስለት የተሞላበትን አካሄድ በመከተል ከልዩ ኃይላችን ስምሪት ጋር ተያይዞ ጠላቶቻችን የሸረቡልንን የመጠፋፋት ሴራ እንድናከሽፍ ሲል ጥሪ አቅርቧል። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር ዋሉ። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር መዋላቸው ተገልጿል። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ ቁጥጥር ስር የዋሉት። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንደገለጹት ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳና በእንጅባራ በመሳሰሉ አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሽጦ ለተጠርጣሪው መኖሪያ ቤት መግዛቱ በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበርም ረዳት ኮሚሽነሩ ማብራራታቸውን ኢቢሲ ዘግቧል። ፍርድ ቤቱ ትህትና በላይ እንዲሁም የአሻራና የንስር ሚዲያ ጋዜጠኞች በ20 ሺህ ብር ዋስ ከእስር እንዲወጡ ወሰነ። ባሳለፍነው ሐሙስ ሰኔ 30 ቀን 2014 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት የቀረቡት ትህትና በላይ እንዲሁም የንስርና የአሻራ ሚዲያ ጋዜጠኞች እያንዳንዳቸው በ20 ሺህ ብር ዋስትና ከእስር እንዲወጡ ፍርድ ቤቱ የወሰነ ቢሆንም የፌዴራል ፖሊስ እስረኞችን ወደ አዲስ አበባ አምጥቶ ማሰሩ ይታወቃል። በዚህም ከትላንት በስቲያ ሐምሌ 4 ቀን 2014 ዓ.ም የፌዴራሉ የመጀመሪያ ደረጃ ፍርድ ቤት የጊዜ ቀጠሮ ችሎት የቀረቡ ሲሆን በዕለቱ የተደረጉ ክርክሮች ላይ ብይን ለመስጠትም ለዛሬ ቀጠሮ ተሰጥቶ ነበር። የዛሬውን የችሎት ውሎ በሚመለከትና ከፍርድ ቤቱ ስለተሰጠው ብይን የጠየቅናቸው የተጠርጣሪዎች ጠበቃ ሄኖክ አክሊሉ በ20 ሺህ ብር ዋስትና ከእስር እንዲወጡ ፍርድ ቤቱ መወሰኑን ነግረውናል። ጠበቃ ሄኖክ ለሮሃ ቲቪ እንደገለጹት ፖሊስ የጠየቀውን የጊዜ ቀጠሮ ጥያቄ ውድቅ በማድረግ ነው ፍርድ ቤቱ ጋዜጠኞቹና ቲና በላይ በዋስትና እንዲወጡ የወሰነው።
እሺ፣ ዛሬ የፌዴራሉ መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ከአማራ ክልል ተይዘው የቀረቡ 8 ተጠርጣሪዎች እነጋሹ ቀርበው ነበረ። ዛሬ የተቀጠረው ቀደም ሲል በሐምሌ 4 2014 ዓመተ ምህረት አድርገን የነበረውን ክርክር ፍርድ ቤቱ መዝገቡን መርምሮ ብይን እሰጥበታለሁ ብሎ ነበር። በዛ መሰረት ፍርድ ቤቱ መዝገቡን መርምሮ ብይን ሰጥቷል። እንግዲህ ፍርድ ቤቱ በብይኑ ላይ ቀደም ብለን የቀረብናቸውን ክርክሮች አጠቃሎ አቅርቧል። ነገር ግን ትዕዛዝ ለመስጠት ወይም ብይኑን ለመስጠት ሁለት መሰረታዊ ነጥቦችን አያለው ብሏል። አንደኛ ተጠርጣሪዎቹ ከመቼ ጊዜ ጀምረው ተይዘው ቆዩ የሚልና ሁለተኛ ደግሞ በእነዚህ ጉዳይ ላይ የጊዜ ቀጠሮ ሊፈቀድ ይገባል አይገባም የሚለውን ነጥብ ይዟል። ፍርድ ቤቱ በስተመጀመሪያ ጭብጦቹን ከማየቱ በፊት ያነሳው ነጥብ እኛ ከዚህ በፊት በሽብር ተጠርጥረው አማራ ክልል ቀርበዋል የሚለው አሁንስ የተጠረጠሩበት ጉዳይ የሽብር ነው የሚለውን ለማየት ነበረ። በዛ መሰረት አሁን የተጠረጠሩት በሽብር ስላልሆነ በዚህ በኩል የጠበቆች ያቀረቡትን መከራከሪያ አልተቀበልነውም የሚል ነው። በሁለተኛ ደረጃ ከስምንተኛ ተጠርጣሪ ትህትና በላይ በስተቀር ሌሎቹ ጋዜጠኞች ወይም ከዛ ሙያ ጋር የተገናኙ ስለሆነ ጉዳያቸው እንዲታይ የሚገባው በመገናኛ ብዙኃን አዋጅ መሰረት ነው የሚለውንም መከራከሪያ ፍርድ ቤቱ ሳይቀበለው ቀርቷል። በዚህ መሰረት ወደ ዋናው ጉዳይ መጥቶ ከዚህ በፊት ፖሊስ ጊዜ ቀጠሮ ለመጠየቅ ምክንያት ያደረገው አቃቢ ሕግ የሚሰሩ ስራዎች አሉኝ ብሎ ትዕዛዝ የሰጠኝ ስለሆነ እነሱን ለማሟላት ነው ብሎ ያነሳው ክርክር ነበረ። በዛ መሰረት ፍርድ ቤቱ አቃቢ ሕግ መቼ ነው ትዕዛዝ የሰጠው፣ መቼስ ነው የጊዜ ቀጠሮ ጥያቄ ሲጠየቅ የነበረው የሚለውን እንዳየው አቃቢ ሕግ ሰኔ 28 2014 ዓመተ ምህረት በመዝገቡ ላይ ትዕዛዝ እንደሰጠበት፣ በፖሊስ የምርመራ መዝገብ ላይ ትዕዛዝ እንደሰጠበት፣ አቃቢ ሕግ የሰጠው ትዕዛዝም ደግሞ በሲዲ ያሉ ማስረጃዎች እንዲቀርቡለት የሚል መሆኑንም ፍርድ ቤቱ አረጋግጧል። ከዛም በተጨማሪ የፖሊስን የምርመራ መዝገብ አስቀርቦ እንዳየው ተጠርጣሪዎቹ በቁጥጥር ስር የዋሉት ቀደም ብሎ እንደሆነ ወይንም ደግሞ አሁን ፖሊስ ያስኳቸው የሚለው ከሐምሌ 1 ጊዜ በፊት እንደሆነ ከመዝገቡ ተረድተናል የሚል ምላሽ ሰጥቷል። በዛ መሰረት ከሁለቱ ነጥቦች መጀመሪያ ላይ ከያዛቸው አንደኛ ጊዜ ቀጠሮ ምን ተይዞ ያሉት ከመቼ ጊዜ ጀምሮ ነው የሚለውን ፍርድ ቤቱ ከሐምሌ 1 ጀምሮ አለመሆኑን ከዛ በፊት የታሰሩ መሆኑን ማረጋገጡን፣ በዚህ ጉዳይ ላይ ደግሞ ጊዜ ቀጠሮ ሊሰጥ ይገባል ወይስ አይገባም የሚለውን ነጥብ ሲያይ አቃቢ ሕግ የጠየቀው የሲዲ ማስረጃ የተጠርጣሪዎቹ በእስር ላይ መቆየት ግድ የሚል አለመሆኑን ከሕጉ አኳያ ትንተና ሰጥቶበታል። በስተመጨረሻ ላይ ፍርድ ቤቱ ያለው ነገር ምንድን ነው? በአማራ ክልል ዋስትና አስይዘው የወጡ ስለሆነ አሁን ዋስትና ሳያስይዙ ሊለቀቁ ይገባል ብለን ያነሳነውን መከራከሪያ ዋስትና አስይዘው ስለመውጣታቸው በዚህ መዝገብ ላይ አለመኖሩን፣ በተለይ በፖሊስ የምርመራ መዝገብ ላይ አለማግኘቱን፣ ተጠርጥረው የነበሩበት የአማራ ክልልም ከዚህ ጉዳይ ጋር ሊለያይ የሚችል መሆኑን በመረዳት በዚህ መዝገብ ላይ ተጠርጣሪዎች ተጨማሪ የጊዜ ቀጠሮ መስጠት ሳያስፈልግ በ20,000 ብር ዋስትና አስይዘው ከእስር እንዲፈቱ የሚል ትዕዛዝ ሰጥቶ በፖሊስ በኩል የቀረበውን በእስር ላይ ቆይተው ጉዳያቸውን ላጣራ የሚለውን ጥያቄ ውድቅ በማድረግ አሰናብቶናል ማለት ነው።
ጠበቃ ሄኖክ አያይዘውም ተጠርጣሪዎቹ በአማራ ክልል ፍርድ ቤት በ20,000 ብር ዋስትና እንዲወጡ በመደረጉና የተጠረጠሩበት ወንጀል ተመሳሳይ በመሆኑ በድጋሚ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ጊዜ ቀጠሮ ችሎት የ20,000 ብር ዋስትና አስይዘው እንዲወጡ ማለቱን መቃወማቸውንና ለፌዴራል ከፍተኛ ፍርድ ቤትም ይግባኝ ለማቅረብ በሂደት ላይ መሆናቸውን ገልጸውልናል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።